بسم الله الرحمن الرحيم.
ሉቅማን አልሐኪም Audio Visual Production፣ Audio Visual Production፣ Audio Visual Production። በርካታ እስላማዊ ፊልሞችንና በዓለም አቀፍ በሳል ዳዒዎች የተዘጋጁ ሙሐደራዎችን በማስተርጎምና በስፋት በማቅረብ የሚታወቀው ሉቅማን አልሐኪም Audio Visual Production አሁን ደግሞ እስላማዊ ይዘት ያላቸውን ሀገርኛ ፊልሞች፣ መንዙማዎችና ነሺዳዎች በአረብኛ፣ በአማርኛና በኦሮምኛ ቋንቋዎች በማዘጋጀት በስፋት አቅርቦ በማከፋፈል ላይ መሆኑን ሲገልጽ በታላቅ ደስታ ነው። በዓለም አቀፍ ደረጃ ከፍተኛ ተቀባይነትንና ተወዳጅነትን በማግኘት በበርካታ ቋንቋዎች ተተርጉሞ ለእይታ የበቃውን አሪሳላ ፊልም ለመጀመሪያ ጊዜ በኦሮሞኛ፣ በተጨማሪም የበረሃውን አንበሳ ዑመር ሙኽታርንና የመርየምን ታሪክ በኦሮምኛ ቋንቋ ያዘጋጀ ሲሆን፣ እንደዚሁም በርካቶች ያነቡለትንና የምንጊዜም ምርጥ ፊልም ሆኖ የተመረጠውን የነቢዩላህ ዩሱፍን ፊልም በኦሮምኛ ቋንቋ ለማቅረብ ዝግጅቱን ማጠናቀቁን ሲገልጽ በታላቅ ደስታ ነው። ለእውቀት መትጋት ነው። አድራሻችን አንዋር መስጂድ ፊት ለፊት ሰላም ሆቴል ግቢ ውስጥ። ስልክ ቁጥር 0911 34 15 74። ሉቅማን አልሐኪም Audio Visual።
So whenever I meet a non-Muslim, the first thing I ask him up front is, what do you feel is wrong with Islam? You'll enjoy in this world, you'll sleep peacefully, easy earning, but what about the Akhirah? Only logically, without life after death, the life in this world cannot be justified.
Assalamu alaikum wa rahmatullahi wa barakatuh.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በአላህ ስም ምስጋና ለአላህ ይገባው። ሶላትና ሰላም በነቢዩ ሰለላሁ ዐለይሂ ወሰለም፣ በቤተሰቦቻቸውና በባልደረቦቻቸውም ላይ ይስፈን። የዛሬው ምሽት የመጨረሻ ፕሮግራማችን ዛሬ ከህንድ አገር የመጣውን እንግዳችንን ዶክተር ዛኪር ናይክን እንጋብዛለን።
Dr. Zakir Naik from India. A brief background about Dr. Zakir Naik. Dr. Zakir is a medical doctor by professional training. Dr. Zakir Naik is renowned as a dynamic international orator on Islam and comparative religion. Dr. Zakir Naik
ትንሽ ስለ ዶክተር ዛኪር ናይክ ልናገር። ዶክተር ዛኪር በሙያው የሕክምና ዶክተር ነው። ኢስላምንና ንጽጽራዊ ሃይማኖትን አስመልክቶ የታወቀ ዓለም አቀፋዊ ተናጋሪ ነው። ዶክተር ዛኪር በህንድ አገር ሙምባይ ውስጥ ማዕከሉን ያደረገው Islamic Research Foundation ፕሬዚዳንትም ነው። ቁርአንን፣ ሶሒህ ሐዲስን፣ የሌሎች እምነት መጽሐፍትን ከሎጂክ፣ ከምክንያትና ሳይንቲፊክ እውነታዎች ጋር በማያያዝ ስለ ኢስላም የሚናገሩ ብዥታዎችን፣ ግልጽ ያልሆኑ ጉዳዮችን በማብራራት ይታወቃል። በሚያደርጋቸው ንግግሮች እጅግ አስቸጋሪ ለሆኑ ጥያቄዎች አሳማኝ የሆኑ መልሶችንና ጥልቅ ትንታኔዎችን በመስጠት የታወቀ ነው። ዶክተር ዛኪር ባለፉት 13 ዓመታት ከ1300 በላይ ህዝባዊ ንግግሮችን በተለያዩ ሀገሮች አድርጓል። በአሜሪካ፣ በካናዳ፣ በእንግሊዝ፣ በኢጣሊያ፣ በሳውዲ አረቢያ፣ በተባበሩት አረብ ኤሚሬቶች፣ በኩዌት፣ በኳታር፣ በባህሬን፣ በኦማን፣ በግብፅ፣ በአውስትራሊያ፣ በኒውዚላንድ፣ በደቡብ አፍሪካ፣ በቦትስዋና፣ በማሌዥያ፣ በሲንጋፖር፣ በሆንግ ኮንግ፣ በታይላንድ፣ በጉያና፣ በሌሎችም ሀገሮች። በተጨማሪም በህንድ ሀገር ለቁጥር የሚያታክቱ ህዝባዊ መድረኮችን መርቷል። ከታዋቂ የሌላ እምነት ተከታዮች ጋር ብዙ ውይይቶችን፣ ክርክሮችን ማድረግ ተሳክቶለታል።
Personalities of other faiths. His public dialogue with Dr. William Campbell of the USA on the topic, The Quran and the Bible in the Light of Science, held in Chicago, US.
ቁርአንና መጽሐፍ ቅዱስ በሳይንስ መነጽር በሚል ርዕስ በሚያዝያ 2000 ቺካጎ አሜሪካ ከዶክተር ዊልያም ካምቤል ጋር ያደረገው ውይይት በስኬት የተጠናቀቀ ነበር። ከታዋቂው የሂንዱ እምነት መሪ ከሆኑት ከስሪ ስሪ ሻንካር ጋርም የአምላክ ጽንሰ ሐሳብ በሂንዱና በእስልምና ቅዱሳን መጻሕፍት በሚል በባንግሎር በጥር 21 2006 ላይ ያካሄደው ውይይትም ውጤታማ ነበር። በሁለቱም የእምነት ተከታዮች አድናቆት የተቸረው ነበር።
Dated 22nd of February 2009 on the Indian Express list of the 100 most
በየካቲት 22 2006 የታተመው ኢንዲያን ኤክስፕረስ ላይ ከተዘረዘሩ 100 ተጽዕኖ አሳዳሪ ህንዳዊ ሰዎች ውስጥ ስሙ ሰፍሯል። ከ1 ቢሊዮን በላይ ከሚሆኑ የህንድ ህዝብ ውስጥ በ82ኛ ደረጃ ላይ ነበር ዶክተር ዛኪር የተቀመጠው።
Spiritual gurus of India
የህንድን መንፈሳዊ መሪዎችን ብቻ በሚመለከት ደረጃውን ያስቀመጠበት ልዩ ዝርዝር ላይ ደግሞ ዶክተር ዛኪር ከባባ ራምዴቭና ከስሪ ስሪ ሻንከር በመቀጠል በሶስተኝነት ተገልጿል። ይህም ከዝርዝሩ ብቸኛው ሙስሊም ነው። ይኸው ኢንዲያን ኤክስፕረስ በጥር 31 2010 የእሁድ እትሙ ላይ 100 ተጽዕኖ አሳዳሪ ህንዳውያን ዘርዝሮ ነበር። ከ2009 ዝርዝር 36ቱ በድጋሚ ከተጠቀሱበት ይኸው ዝርዝር ዶክተር ዛኪር በ89ኛ ደረጃ ተጠቅሷል። ከ1 ቢሊዮን በላይ ከሚቆጠረው የህንድ ህዝብ ማለት ነው። በዚህ ዝርዝር ከተጠቀሱት ስምንት ሙስሊሞች ውስጥ ዶክተር ዛኪር ናይክ ብቸኛው ኢስላማዊ ሰባኪና ዳኢ ነው። ሌሎቹ ፖለቲከኞች፣ የመንግስት ባለስልጣን፣ የቢዝነስ ሰው እና ሶስት የፊልም ሰዎች ይገኙበታል።
The others being a political secretary, a politician, a government official, a business magnate, and three film personalities. Amongst the spiritual and religious gurus, though he was the only Muslim and number three in 2009 list, this year, 2010, Dr. Zakir Naik topped the list of spiritual and religious gurus for his preaching of Islam.
ምንም እንኳ ዶክተር ዛኪር ናይክ በዝርዝሩ ውስጥ ከተጠቀሱት ብቸኛው ሙስሊም ሰባኪ ቢሆንም፣ በ2009 ሶስተኛ የነበረበትን የሃይማኖት ሰዎች መንፈሳውያን ዝርዝር በ2010 ወደ አንደኝነት መጥቷል። ጃኪ ቫሶ ዴቭ 94ኛ፣ ባባ ራምዴቭ 99ኛ፣ ስሪ ስሪ ራቪ ሻንከር 100ኛ በመሆን ይከተላል። በአሜሪካ የሚገኘው ጆርጅ ዋሽንግተን ዩኒቨርሲቲ ደረጃ ሳይጠቅስ በደፈና ባወጣው የ500 ተጽዕኖ ፈጣሪዎች ዝርዝር ውስጥ ዶክተር ዛኪር ናይክ ይገኙበታል። ሼህ አህመድ ዲዳት አላህ ይዘንላቸውና በእስልምናና በንጽጽር ሃይማኖት የታወቁ ሰባኪ ናቸው። እሳቸው ዶክተር ዛኪር በ1994 ዲዳት ፕላስ በማለት ጠርተውታል። በግንቦት 2000 አንድ ታላቅ ፕሮግራም በማዘጋጀት በዳዕዋና በንጽጽራዊ ሃይማኖት ጥናት ላበረከተው መልካም ትጋት ለዶክተር ዛኪር ናይክ ሽልማትን አበርክተውለታል። ልጄ፣ እኔ 40 ዓመት የወሰደብኝን ሥራ አንተ በ4 ዓመታት አሳክተኸዋል
ብለው has taken me 40 years to accomplish. Alhamdulillah. Dr. Zakir Naik appears regularly on many international TV channels.
ዶክተር ዛኪር ናይክ በዓለም ዙሪያ ከ200 በሚበልጡ ሀገሮች በሚሰራጩ የቴሌቪዥን ፕሮግራሞች ላይ በሰፊው ይቀርባል። የተለያዩ የሬዲዮና የቴሌቪዥን ጣቢያዎች ለቃለ መጠይቅ ይጋበዛል። ከ100 በላይ የሚሆኑ ንግግሮች፣ ውይይቶቹ እና ክርክሮቹ በሲዲና ዲቪዲ ተቀርጾ ተሰራጭቷል። ኢስላምንና ንጽጽራዊ ሃይማኖትንም በማስመልከት ብዙ መጽሐፍቶችን ደርሷል። በመሆኑም ዶክተር ዛኪርን የሚያክል ታላቅ ሰው በመሃላችን በመገኘቱ እጅግ እድለኞች ነን። ስለዚህ ውድ ወንድሜና ህንዳዊ ዶክተር ዛኪር ናይክ ወደ መድረክ ጋብዛለሁ።
This great speaker on Islamic topics. So I would like to invite to share the stage our dear brother, Dr. Zakir Abdul Karim Naik from India.
Alhamdulillah. Wassalatu wassalam ala Rasulillah wa ala alihi wa sahbihi ajmain. Amma ba'd. A'udhu billahi minash shaitanir rajim. Bismillahir Rahmanir Rahim. Udu ila sabili rabbika bil hikma wal mau'izatil hasana wajadil billati ahsan.
አልሐምዱሊላህ፣ ሶላትና ሰላም በነቢዩ ሰለላሁ ዐለይሂ ወሰለም፣ በቤተሰቦቻቸውና ባልደረቦቻቸው ላይ ሁሉ ይስፈን። አዑዙ ቢላሂ ሚነ ሸይጣን ራጂም። ቢስሚላሂ ራህማን ራሂም። ወደ ጌታ መንገድ በብልሃትና በመልካም ግሳጼ ጥራ፣ በዚያችም እርሷ መልካም በሆነችው ዘዴ ተከራከራቸው። ጌታዬ ሆይ፣ ልቤን አስፋልኝ፣ ነገሬንም ለእኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ንግግሬን ያውቃሉና። የተከበራችሁ እህቶችና ወንድሞቼ፣ የተከበራችሁ ታላላቆች፣ ሁላችሁንም በኢስላማዊ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት የእንኳን ደህና መጣችሁ መልእክቴን አስተላልፋለሁ። የአላህ ሰላምና እዝነት በእናንተ ላይ ይሁን። አልሐምዱሊላህ፣ 7 ወር ባልሞላ ጊዜ ውስጥ ለሁለተኛ ጊዜ የዱባይን ነዋሪዎች ማናገር በመቻሌ እጅግ ደስተኛ ነኝ። ያኔ ሁለት ንግግሮችን አድርጌ ነበር። የመጀመሪያው ዳዕዋና ጥፋት በሚል ርዕስ ሲሆን ሌላኛው ደግሞ በኢስላም ላይ የሚነሱ ትችቶች የሚል ነበር። ለአንድ ሰዓት ተኩል የቆየ ንግግር ሲሆን ለ4 ሰዓታት የዘለቀም ጥያቄና መልስ አካሂጄ ነበር። በዓለም ላይ ካደረኳቸው ንግግሮች ከረጃጅሞቹ ሊመደብ የሚችል ፕሮግራም ነው። ፕሮግራሙ ረጅም ከመሆኑ የተነሳ ሙስሊም ባልሆኑ ወገኖች በተደጋጋሚ የሚነሱ 20 ጥያቄዎችን የምተነትንበት በኢስላም ላይ የሚነሱ ትችቶች ርዕስ ለማሳጠር ተገድጄ ነበር። በዚያም ወቅት ከነዚህ 20 ጥያቄዎች ለ13ቱ ብቻ ነበር ትንታኔ መስጠት የቻልኩት። አልሐምዱሊላህ፣ ለዱባይ International Peace Conference መጋበዜና ያልጨረስኩትን ለመጨረስ እድል በማግኘቴ በጣም ተደስቻለሁ። ስለዚህ ወደ ጥያቄና መልስ ከመግባታችን በፊት ለቀሪዎቹ ሰባት ጥያቄዎች ትንታኔ መስጠት እፈልጋለሁ።
Pending questions amongst the most common questions. And as I'd mentioned earlier in my speech, that dawah is a duty of every Muslim. It's compulsory.
ቀደም ብዬ እንደገለጽኩት ዳዕዋ ማድረግ የሁሉም ሙስሊም ግዴታ ነው። የኢስላም መልእክት ላልደረሳቸው ወገኖች ኢስላምን ማድረስ በሁሉም ሙስሊሞች ላይ ግዴታ አለ። የኢስላምን መልእክት ለማስተላለፍ የተለያዩ መንገዶችና ስትራቴጂዎች አሉ።
In conveying the message of Islam.
ከፊሎቹ በጣም ውጤታማ ናቸው፣ ከፊሎቹ ደግሞ እምብዛም ናቸው። ሙስሊሞች ዘንድ በጣም የተለመደው የዳዕዋ አካሄድ ለአንድ ሙስሊም ላልሆነ ሰው ስለ ኢስላም በመቶ የሚቆጠሩ መልካም ነገሮችን መናገር ነው። ምንም እንኳን ያ ሙስሊም ያልሆነ ሰው እነዚህ ስለ ኢስላም የተነገሩ 100 መልካም ነገሮች ቢያሳምኑትም ጭንቅላቱ ውስጥ ግን ጥያቄዎች መፈጠራቸው አይቀሩም። እንዲህ ማሰብ ይጀምራል። አሃ፣ ለካ አንተ አክራሪ ከሚባሉት ነህ። አሃ፣ ለካ አንተ አሸባሪ ከሚባሉት ወገን ነህ። ለካ ከአንድ በላይ ማግባት ይቻላል የምትሉት እናንተው ናችሁ። አሃ፣ ሃይማኖትን በሰይፍ ከሚያስፋፉት ወገን ነህ።
Ah, you are the people who have more than one wives. Ah, you are the people who have spread your religion with the sword. These few negative
እነዚህ ጥቂት ብዥታዎች በጭንቅላታቸው ስለሚከሰቱ ኢስላምን ከመቀበል እንቅፋት ይሆንባቸዋል። ምንጊዜም ከአንድ ሙስሊም ካልሆነ ሰው ጋር ስነጋገር መጀመሪያ የማደርገው ስለ ኢስላም ምን መጥፎ ስሜት ይሰማሃል? ትክክል የሚሆን ሐሰት ችግር የለውም፣ ስለ ኢስላም ምን ይሰማሃል በማለት እጠይቀዋለሁ።
Do you feel is wrong with Islam? And I make him comfortable.
የፈለገውን እንዲጠይቅ ራሴን አመቻችለታለሁ።
Question on Islam.
ነጻነት እንዲሰማው አድርጋለሁ።
He can criticize.
ኢስላምን መተቸት ይችላል።
Can attack the Quran.
ከፈለገም ቁርአንን መተቸት ይችላል። ለጥያቄ ተስማሚ አየርን እፈጥርለታለሁ። ስለ ኢስላም ምን የሚሰማ መጥፎ ስሜት አለ እለዋለሁ። ይህ ሙስሊም ያልሆነ ሰው ለጥያቄ ሁኔታዎችን ሳመቻችለት አንድ ሶስት ጥያቄዎችን ይጠይቃል።
Questions. And in the experience that I have for the past
ባለፉት 2 አስርት ዓመታት ካሉ ልምዶች በመነሳት ሙስሊም ያልሆኑ ሰዎች 20 የሚሆኑ የተለመዱ ጥያቄዎችን ይጠይቃሉ።
common questions about Islam. So when he poses three or four
እነዚህ ጥያቄዎች ወደ እነዚህ ሙስሊም ያልሆኑ ወገኖች እንዴት ሊቀረጹ ቻሉ?
These 20 most common questions. These common questions
እነዚህ ጥያቄዎች ሙስሊም ባልሆኑ ወገኖች ውስጥ የሚፈጠሩት ሚዲያው ኢስላምን በሚስልበት ሁኔታ ነው።
How the media portrays Islam, these questions
በአሁኑ ጊዜ ዓለም አቀፍ ሚዲያ፣ ጋዜጣው፣ መጽሔቱ፣ ሬዲዮ ስርጭቱ፣ ቴሌቪዥን ቻናሉ ወዘተ ስለ ኢስላም መጥፎ ነገሮችን፣ ፕሮፓጋንዳዎችን እንደሚያሰራጩ እናውቃለን።
The international magazines, the radio broadcast stations,
ሚዲያው ኢስላምን ጥላሸት እንደሚቀባ እንረዳለን። ኢስላም እንደሚረዱበት ደረጃ ሰዎች እነዚህን 20 ጥያቄዎች ይጠይቃሉ። ሙስሊም ያልሆኑ ወገኖች።
Media is spreading misconceptions about Islam. And depending on how they portray Islam, these 20 common questions arise in the minds of the non-Muslim. The 20 questions we have today, a couple of decades earlier, they were different. Maybe a couple of decades later, they will change. If every Muslim knows the replies
ዛሬ የሚጠየቁ 20 ጥያቄዎች ከዓመታት በፊት እነዚህ አልነበሩም።
of Islam and the
ምናልባት ከዓመታት በኋላ መልካቸውን ሊቀይሩ ይችላሉ።
are able
ማንኛውም ሙስሊም ለእነዚህ ጥያቄዎች መልስ ምክንያታዊና logical በመሆን በሳይንሳዊ መንገድ የኢስላምንና የሌሎች እምነት ቅዱሳን መጽሐፍትን በማጣቀስ መልስ መስጠት ከቻለ ያ ሙስሊም ያልሆነ ሰው እምነቱን ባይቀይር እንኳን በትንሹ ለኢስላም ያለውን ጥላቻ ከጭንቅላቱ ያወጣል።
in the minds of the non-Muslim.
ቀደም ብሎ እንደተጠቀሰው ሙስሊም ያልሆኑ ሰዎች ለሚያነሷቸው የተለመዱ 20 ጥያቄዎች ምላሽ የሚሰጥ መጽሐፍ ጽፌያለሁ። የዛሬ 7 ወር አካባቢ እዚህ ዱባይ በነበርኩበት ጊዜ ሙስሊም ያልሆኑ ሰዎች በተደጋጋሚ ከሚያነሷቸው ጥያቄዎች የመጀመሪያዎቹን 13ቱን ብቻ ነበር ለመሸፈን የቻልኩት። በኢንተርኔትም ላይ በ WWIRF net ላይ ልታገኙት ትችላላችሁ።
ምናልባት ያን ያልነበራችሁ ጥያቄዎቹን ብቻ መልሱን ሳልጠቅስ ለማስታወስ እሞክራለሁ። ለቀሪዎቹ ሰባት ጥያቄዎች ግን ኢንሻአላህ መልስ ሰጣችኋለሁ።
For those who are not here, I'll just mention the questions without giving the reply, and I'll give the reply only to the last seven, inshallah. Today, the most common misconception regarding Islam in the minds of the non-Muslim is regarding the word jihad.
በአሁኑ ጊዜ ሙስሊም ባልሆኑ ሰዎች ውስጥ የተቀረጸ ዋነኛ ብዥታ ጅሃድ የሚለው ቃል ነው።
Muslims think
ሁለተኛው ብዥታ ደግሞ ሙስሊሞች አክራሪ ናቸው የሚለው ነው። ይህ ሙስሊም ያልሆኑ ወገኖች የሚያስቡት ነው። ሶስተኛው ሙስሊሞች አሸባሪ ናቸው የሚለው ሲሆን፣ አራተኛው ደግሞ እስልምና በሰይፍ ነው የተስፋፋ የሚል ክስ ነው።
Misconception is that Islam is a religion which was spread by
በተደጋጋሚ ከሚነሱት ጥያቄዎች አምስተኛው ደግሞ ኢስላም ለምን ወንዶች ከአንድ በላይ እንዲያገቡ ፈቀደላቸው የሚለው ብዥታ ነው። በሌላ አባባል polygamy ወይም polygyny ለምን ተፈቀደ የሚል ሲሆን፣ በስድስተኛነት የሚነሳው ደግሞ ኢስላም ለወንድ ከአንድ በላይ ከፈቀደ ለምን ለሴት ልጅ አልፈቀደም የሚል ነው። በተደጋጋሚ ሙስሊም ባልሆኑ ወገኖች ከሚነሱት ጥያቄዎች ሰባተኛው ደግሞ ሴቶችን በሂጃብ አማካኝነት ለምን ይጨቁናል የሚል ነው።
Islam allow a woman to have more than one husband? The seventh most common question is that why are women in Islam degraded or subjugated by keeping them in hijab? That is the seventh one. And the eighth one is that why does Islam permit a Muslim to have non-veg? The ninth
ስምንተኛው ለምን ሙስሊሞች ስጋና ስጋ ጋር ተያያዥነት ያላቸውን ነገሮች ለምን ይመገባሉ የሚል ነው።
Why do Muslims, even if they have non-veg, why do they slaughter the animals so mercilessly?
በኢስላም ላይ ከሚነሱት ትችቶች ዘጠነኛው ሙስሊሞች ስጋና ስጋ ጋር ተያያዥነት ያላቸውን ነገሮች መመገብ አልነበረባቸውም። ቢሆን እንኳን ከተመገቡ እንስሳዎችን ለምን በጭካኔ ያርዳሉ? እርድ ይፈጽማሉ። በዚህ እርድ በስቃይ ይገድሏቸዋል። መግደል ካለባቸው ለምን በቁማቸው አይገድሏቸውም? የተሻለ እዝነት ስላለበት የሚል ነው።
More merciful.
10ኛው ብዥታ ደግሞ በአሁኑ ጊዜ የሳይንስ ጥናቶች የአንድ ሰው ባህሪ ከሚመገበው የምግብ አይነት እንደሚንጸባረቅ ያመለክታሉ። በመሆኑም ሙስሊሞች እንስሳቶችን ስለሚመገቡ ባህሪያቸው እንደ እንስሳ የመሆን እድል ይኖራል የሚል ነው።
So the Muslims, they eat animals and they behave like animals. The 11th misconception, most common misconception about Islam in the minds of the non-Muslim is that if Islam is against idol worship, then why do the Muslims, they bow down to the Kaaba?
11ኛው ሙስሊሞች ባልሆኑ ወገኖች የሚነሳው ጥያቄ ደግሞ ኢስላም ጣዖት አምልኮን ያወግዛል ይባላል። ታዲያ ለምን ሙስሊሞች ሶላት በሚሰግዱበት ጊዜ ወደ ካዕባ ይዞራሉ? ስለዚህ ሙስሊሞች በዓለም ላይ ዋነኞቹ ጣዖት አምላኪዎች ናቸው ማለት ነው የሚል ነው። 12ኛው ጥያቄ ኢስላም ሁለንተናዊ እምነት እንደሆነ ይታወቃል። ሙስሊም ያልሆኑ ወገኖች ወደ ቅዱሳን ቦታዎች ማለትም መካና መዲና እንዲገቡ ለምን አይፈቀድላቸውም የሚል ነው። 13ኛውና መልስ ከተሰጠባቸው ጥያቄዎች የመጨረሻው ለምን ኢስላም የአሳማን ስጋ መብላት አልፈቀደም የሚል ነው።
A Muslim to have pork. And in a span of 1.5 hours, I was only able to complete the replies to 13.
አንድ ሰዓት ተኩል በሆነ የጊዜ ርዝመት ከላይ ያነሷቸውን 13 ጥያቄዎች ማለትም በኢስላም ላይ የሚነሱ ብዥታዎች ማብራራት ችዬ ነበር።
Try and give the replies.
ለሚቀጥሉት 30 ወይም 45 ደቂቃዎች በመጠቀም ደግሞ ለቀሪዎቹ ሰባት ጥያቄዎች ምላሽ ለመስጠት ሞክራለሁ።
The 14th most common questions, amongst the most common questions asked by the non-Muslim is
14ኛው በተደጋጋሚ ከሚነሱ ትችቶች ውስጥ ኢስላም ለምን ሙስሊም አልኮል እንዳይጠጣ ይከለክላል የሚል ይገኝበታል። ለምንስ ለሙስሊሞች አደንዛዥ እጾች ተከለከሉ? ለምን አልኮል ተከለከለ የሚል ነው።
Why is alcohol prohibited? Allah says in the Quran, in Surah Maida, chapter number 5, verse number 90, Ya ayyuhallazina amanu. O you
አላህ በቁርአን በሱረቱል ማዒዳ ምዕራፍ 5 ቁጥር 90 ላይ እንዲህ ይላል፣ እናንተ ያመናችሁ ሆይ፣ የሚያሰክር መጠጥ፣ ቁማርም፣ ጣዖትም፣ አዝላልም ከሰይጣን ሥራ የሆኑ እርኩስ ብቻ ናቸው፣ ራቁትም ልትድኑት ይከጀላልና ይላል።
This verse of the Quran from Surah Maida, chapter number 5, verse number 90 says that
በዚህ ቁርአን በሱረቱል ማኢዳ ምዕራፍ 5 ቁጥር 90 አስካሪ መጠጥ፣ ቁማር፣ ጣዖታት፣ አዝላም እነዚህ ሁሉ የሰይጣን ሥራ እንደሆኑ ተገልጿል። ስለዚህ ከነዚህ መራቅ ያስፈልጋል። በዚህ መርህ መሰረት ሙስሊሞች አልኮል ከመጠጣት ይቆጠባሉ።
ተመሳሳይ መልእክት በመጽሐፍ ቅዱስ መጽሐፍ ምሳሌ ምዕራፍ 20 ቁጥር 1 ተገልጿል። የወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል፣ በዚህም የሳተ ሁሉ ጠቢብ አይደለም ይላል። አሁንም በመጽሐፍ ቅዱስ ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 18 የሚከተለው ሰፍሯል።
The Bible says in the book of Ephesians,
መንፈስ ይምላባችሁ እንጂ በወይን ጠጅ አትስከሩ ማባከን ነውና ይላል።
So if you read the Bible,
ከዚህ የምንገነዘበው ማንም መጽሐፍ ቅዱስን የሚያምንና የሚያነብ ክርስቲያኖችም ቢሆኑ በመጽሐፍ ቅዱስ ትእዛዛት መሰረት አልኮል ከመጠጣት መታቀብ ይገባቸዋል።
From drinking alcohol. The same message
ተመሳሳይ መልእክት በሂንዱ ቅዱሳን መጽሐፍትም ተገልጿል። አልኮል በሂንዱ ቅዱሳን መጽሐፍት በተለያዩ ቦታዎች ላይ ተከልክሏል። በማኑስምሪቲ ምዕራፍ 5 ከቁጥር 225 እስከ ቁጥር 228፣ በቬዳ በብዙ ቦታዎች ላይ ተከልክሏል።
And is prohibited in several places, even in the Vedas. Let's try and understand the logical reasons.
ፈጣሪያችን አላህ ሱብሓነሁ ወተዓላ ለምን ለሙስሊሞች አልኮልን እርም እንዳደረገ logical ምክንያቶችን ለመረዳት እንሞክር።
Today science tells us that every human being, he has an inhibitory center.
ዛሬ ሳይንስ እንደሚለን ማንኛውም ሰው inhibitory center ከልካይ የሚባል የአእምሮ ክፍል አለው። ይህ ከልካይ የአእምሮ ክፍል የሰው ልጅ መጥፎ እንዳይሰራ ይከለክለዋል።
For example,
ለምሳሌ ያህል የብልግና ቃላት በተለይም ደግሞ በትልልቅ ሰዎች ፊት በወላጆች ዘንድ መናገር ነውር እንደሆነ ሰዎች ይገነዘባሉ። ለመጸዳዳት የሚፈልግ ሰው ሕዝብ ወደሚሰበሰብበት ቦታ አይሄድም፣ ወደ መጸዳጃ ቤት እንጂ። ከልካይ የአእምሮ ክፍላችን እነዚህን ነገሮች ስህተት እንደሆኑ ስለሚያሳውቀን አደባባይ ላይ አንሰራቸውም። ነገር ግን አንድ ሰው ከሰከረ የከልካይ የአእምሮ ክፍሉ ስራውን ያቆማል።
Because you know it is wrong.
ለዚያም ነው የሰከረ ሰው የአፍ ልጓም የሌለው። ታላላቅ ሰዎችን፣ ቤተሰቦቹን፣ ወላጆቹን ሳይቀር የብልግና ቃላት ይወረውርባቸዋል።
That the person who is
ምክንያቱም የከልካይ የአእምሮ ክፍል ቆሟል።
abusive language,
ብዙውን ጊዜ ሰካራሞች ልብሳቸው ላይ ሲሸኑ ይታያሉ።
Even his parents.
በአደባባይ ነው ይህን የሚያደርጉት። ብዙውን ጊዜ እነዚህ ሰካራሞች እየተወላገዱ ሲሄዱ፣ እየተኮላተፉ ሲያወሩ፣ ስርዓት አጥተው መረን ሲለቁ ይታያሉ። ምክንያቱም ከልካይ አእምሯቸው ተዘግቷል። የዘመኑ ሳይንስ በጥናቱ እንደሚያሳየን ሰዎች ስካር ውስጥ በሚገቡበት ጊዜ የተከለከሉ ነገሮችን ለመድፈር ወደ ኋላ አይሉም።
They can't behave properly because the inhibitory center is inhibited. Furthermore, today scientific research tells us that when a person is intoxicated, he does many things which are prohibited. According to the statistics of the FBI report of the year 1990, in the Department of Justice, criminal
በ1990 የወጣው የኤፍቢአይ ሪፖርት ስታቲክስ የፍትህ የወንጀል ጉዳዮች ጥናት ቢሮ በአሜሪካ ይፋ እንዳደረገው በ1990 በየቀኑ በአማካይ 1756 ሴቶች ይደፈራሉ። ይህ ሪፖርት እንደሚጠቁመው ብዙሃኑ ከ50% የሚበልጠው ዋነኛ ምክንያትም ከስካር ጋር የተያያዙ ናቸው።
And the report said
ብዙሃኑ የመድፈር ምክንያት ከ50% የሚበልጠው ማለትም የመድፈር ዋነኛው ምክንያት ከስካር ጋር የተያያዘ ነው።
Committed when the person was intoxicated. Today research tells us that in America,
ጥናቶች እንደሚያሳዩት 8% የሚሆኑ አሜሪካውያን incest ይፈጽማሉ።
Incest means
Incest ማለት እናት ከልጇ፣ ሴት ልጅ ከአባቷ፣ ወንድም ከእህቱ፣ በጥቅሉ በጣም ቅርብ ዘመዳሞች መሃል የሚደረግ የግብረ ስጋ ግንኙነት ነው። 8%። ስታቲክሱ እንደሚያሳየው ከምታገኛቸው 12 ወይም 13 አሜሪካኖች አንዱ incest ይፈጽማል። ይህ ስታቲክስ አብዛኛዎቹ incest ፈጻሚዎች በስካር መንፈስ የተነሳሱ ናቸው ይላል።
They were in a state of intoxication. Today scientific research says one of the major associated cause
ሳይንሳዊ ጥናቶች እንደሚያመለክቱት በገዳይነቱ የሚታወቀው የኤድስ በሽታም መነሻ ምክንያቶቹ በብዛት ስካር ነው። አልኮል የሚጠጡ ሰዎች ብዙውን ጊዜ ሲጠየቁ እኔ እኮ social drinker ብቻ ነኝ ይላሉ።
Only a social drinker.
አባቴ እኮ social drinker ነው ይላሉ።
Drinker means
Social drinker ማለት አንድ ወይም ሁለት መለኪያ ብቻ የሚጠጣ ማለት ነው።
Control myself. I don't
ታውቃላችሁ፣ ራሴን እቆጣጠራለሁ፣ ከልክ በላይ አልጠጣም የሚል ምክንያት የሚያቀርቡ ማለት ነው። አንድን አልኮል የሚጠጣ ሰው ስታገኝ እንዴት አልኮል እንደጀመረ ብትጠይቀው ሰካራም ለመሆን አስቦ እንዳልጀመረ በግልጽ ይነግርሃል። እያንዳንዱ ሰው social drinker ሆኖ ይጀምራል።
አንድ ሁለት ለማለት በሚል ሰበብ በኋላ የወጣለት ሰካራም ይሆናል። በአንድ ሁለት በሚል መጠጥ ጀምሮ በዚያውም ለብዙ ዓመታት በሕይወት ዘመኑ ቢያንስ አንዴ እንኳን ያልሰከረ ሰው አለ የሚለኝ ሊያሳየኝ ወይም ሊያገናኘኝ ይችላል።
Even if you ask a social drinker, if you do a survey, even if he's for a couple of
ግና የለም። ማግኘት እንኳን ብትችሉ social drinker ብታገኙና ጥናት ብታደርጉ ምናልባት ያ ሰው የአንድ መለኪያ ብቻ ደንበኛ እንኳን ቢሆን ከሆነ ጊዜ በኋላ በመጠጥ ሱሰኝነት መለከፉ አይቀርም። አስቡ፣ አንድ ሰው በሕይወት ዘመኑ አንዴ ቢሰክርና የመድፈር ወይም incest ወንጀል ቢፈጽም ይህ ሰው ከስካር መንፈስ ሲወጣ ምን ሊሰማው እንደሚችል።
Neither to the victim, neither to the person who has done it. It's an
ይህን ወንጀል ሊሰርዘው አይችልም፣ ከተጎጂውም በላይ ይሁን ከራሱ ላይ።
In the state of intoxication.
ይህ ሊመለስ የማይችል ጥፋት ነው።
The person has
እስኪ አስቡት፣ አንድ ሰው በስካር መንፈስ ውስጥ ሰጥሞ የሴት መድፈር ወይም incest ወንጀል ሲፈጽም ሁሌ በጸጸት ሲቃጠል።
That's the reason our beloved Prophet Muhammad Sallallahu Alaihi Wasallam said. It's mentioned in the Sahih Hadith of Sunan Ibn Majah. Volume number 3.
የምንወዳቸው መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በኢብኑ ማጃህ ቅጽ 3 አስካሪ ነገሮች ኪታብ ምዕራፍ 30 ሐዲስ ቁጥር 3872 ላይ ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ በማለት ገልጸዋል። አልኮል የወንጀሎች ሁሉ እናት ነች። አልኮል ሀፍረት የሚያሳጣ ወንጀል ነው።
Our beloved Prophet
በኢብኑ ማጃህ ቅጽ 3 አስካሪ ነገሮች ኪታብ ምዕራፍ 30 ሐዲስ ቁጥር 3381 ላይ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ብዙ የሚያሰክር ነገር ሁሉ ትንሽ መጠን ያለውም ክልክል ነው።
Which intoxicates you in large quantity is even prohibited in small quantity. No excuse for a nip or a tot. Our beloved Prophet Muhammad Sallallahu Alaihi Wasallam also said, it's mentioned in Sunan Ibn Majah, volume number 3, in the book of Intoxication, chapter number 30, hadith number 3380. Our beloved Prophet said that
ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በኢብኑ ማጃህ ቅጽ 3 የአስካሪ ነገሮች ኪታብ ምዕራፍ 30 ቁጥር 3380 እንዲህ ብለዋል። ከአልኮል ጋር የተያያዘ ስራ የሚሰሩ 10 ሰዎች በአላህ ሱብሓነሁ ወተዓላ ተረግመዋል። አልኮል የሚጠቀም ሰው፣ የሚጠጣ ሰው፣ አልኮሉን የሚያጓጉዝ ሰው፣ አልኮሉን የሚያጓጉዝለት ሰው፣ የሚያቀርበው ሰው፣ የሚሸጠው ሰው፣ ገንዘቡን የሚጠቀም ሰው፣ የሚገዛው ሰው፣ ለሌላው የሚገዛ ሰው። እነዚህ 10 አይነት ሰዎች ማለትም ከአልኮል ጋር በተያያዘ የተወሰኑ ሰዎች አላህ ሱብሓነሁ ወተዓላ ረግሟቸዋል።
Who utilizes the money of the sale of alcohol, the person who buys it, the person who buys it for someone else. All these 10 categories of people who deal with alcohol, our beloved Prophet said, the curse of Allah is on them. But today, my colleagues, that is the medical doctors, they have a different approach. What they say, that alcohol, it is not addiction. They say that alcoholism is a disease. And they say that we have to be sympathetic.
በአሁኑ ጊዜ የሕክምና ዶክተር የሆኑ ጓደኞቼ ስለ አልኮል የተለየ አባባል አላቸው። አልኮል ሱስ አይደለም፣ አልኮል በሽታ ነው። ስለ አልኮል መልካም አስተያየት ሊኖረን ይገባል ይላሉ። አዲስ ቴክኖሎጂ፣ አዲስ ቀን። በእርግጥ አንድ ሰው ቤቴ ሲመጣ መልካምነትን አሳየዋለሁ፣ እንከባከበዋለሁ። የሕክምና ዶክተሮች በአሁኑ ጊዜ ሰካራምነትን ከበሽታ እየቆጠሩት መጥተዋል። የምናውቀውን እናውቃለን። እንደ ማንኛውም በሽተኛ እንጸልይላቸዋለን። ስለ ሰካራም እዝነት ሊሰማን ይገባል ይሉናል። ለእነሱ መልስ ሰጥቻለሁ። በፒስ ቲቪ በተደጋጋሚ የሚቀርብ ማስታወቂያ አለኝ። የአስካሪ መጠጥ ሱሰኝነት በሽታ ከሆነ በጠርሙስ ውስጥ ለመሸጥ፣ በቲቪና በሬዲዮ፣ በጋዜጣ፣ በመጽሔት ለመተዋወቅ፣ ለሽያጭ ፍቃድ ለማግኘት፣ ለመንግስት ገቢ ለማስገኘት፣ በየአውራ ጎዳናዎች አሰቃቂ አደጋ ለመፍጠር፣ ቤተሰብን ለመበተን፣ ያለ ጀርምና ቫይረስ የመጀመሪያው በሽታ ነው።
That gets a revenue for many governments of the world. It is the only disease that brings violent deaths on the highways. It is the only disease that destroys families. It is the only disease
ፈጣሪያችን አላህ ሱብሓነሁ ወተዓላ በሱረቱል ማኢዳ ምዕራፍ 5 ቁጥር 90 እንዲህ ብሏል። እናንተ ያመናችሁ ሆይ፣ የሚያሰክር መጠጥ፣ ቁማርም፣ ጣዖታትም፣ አዝላልም ከሰይጣን ሥራ የሆኑ ርኩስ ብቻ ናቸው። ርኩስን ራቁት፣ ልትድኑ ይከጀላልና። የአልኮል ሱስ በሽታ ሳይሆን የሰይጣን ሥራ ነው።
ራቁት ልትድኑት ይከጀላልና። ከቁርአንና ሐዲስ በተጨማሪ በሌሎች የእምነት መጽሐፍትም አልኮል ክልክል መሆኑ ተገልጿል።
In the scriptures, besides the Quran and the Hadith, alcohol has been prohibited. The 15th most common question asked by the non-Muslims is, in Islam, why are two women witnesses equal to one man's witness?
15ኛውና ሙስሊም ባልሆኑ ሰዎች በተደጋጋሚ የሚጠየቅ ጥያቄ ደግሞ የሁለት ሴቶች ምስክርነት ከአንድ ወንድ ምስክርነት ጋር እኩል ነው፣ ይህ ታዲያ ሴቶችን ዝቅ ማድረግ አይሆንም ወይ የሚል ነው። አንድ ነገር ልነግራችሁ እፈልጋለሁ። ቁርአን ከአምስት ባላነሱ ቦታዎች ስለ ጾታ ሳያነሳ ማለትም ወንድ አልያም ሴት ሳይል ስለ ምስክርነት ገልጿል፣ ከአንድ ቦታ ላይ ብቻ ሲቀር። በእርግጥ ቁርአን የሁለት ሴቶች ምስክርነት ከአንድ ወንድ ምስክርነት ጋር እኩል እንደሆነ የተገለጸበት ሁኔታ አለ። በሱረቱል በቀራ ምዕራፍ 2 ቁጥር 282 በትልቁ ሱራ ውስጥ የሚገኝ ትልቁ አንቀጽ ላይ። ይህ አንቀጽ በቁርአን የረዥሙ ሱራ ክፍል ነው፣ የሱረቱል በቀራ። ስለዚህ አንቀጽ 282 የቁርአን ረዥሙ አንቀጽ ነው። አላህ በቁርአኑ እንዲህ ብሏል፣ እናንተ ያመናችሁ ሆይ እስከ ተወሰነ ጊዜ ድረስ በዕዳ በተዋዋላችሁ ጊዜ ጻፉት።
Financial transaction.
ጸሐፊም በመካከላችሁ በትክክል ይጻፍ። ጸሐፊም አላህ እንዳሳወቀው መጻፍን እምቢ አይበል፣ ይጻፍም። ያም በእርሱ ላይ ዕዳው ያለበት ሰው።
Two men
ከወንዶቻችሁም ሁለት ምስክሮችን አስመስክሩ። ሁለቱም ወንዶች ባይሆኑ ከምስክሮቹ ሲሆኑ ከምትወዷቸው የሆኑን አንድ ወንድና አንደኛዋ ስትረሳ አንደኛይቱ ሌላዋን ታስታውሳት ዘንድ ሁለት ሴቶች ይመስክሩ።
One of them errs or makes a mistake, the second will remind her. Now this verse of the Quran is exclusively talking about financial transactions and nothing else.
ይህ አንቀጽ ገንዘብ ነክ ጉዳዮችን የሚዳስስ አንቀጽ ነው። ለተሻለ ግንዛቤ አንድ ምሳሌ ልስጣችሁ። አንድ ሰው ውስብስብ ቀዶ ጥገና ማድረግ አስፈለገው እንበል። የተሻለው አማራጭ ብቃታቸው የተረጋገጠ ሁለት ቀዶ ጠጋኞችን ማማከር አለበት። ይህ በጣም የተሻለ ነው። ለሰውየው ደህንነት መልካም ነው። ሁለት ብቃት ያላቸው ቀዶ ጠጋኞች ካጣ አንድ ቀዶ ጠጋኝና ሁለት ሜዲካል ዶክተሮች ማማከሩ ተገቢ ነው። ምክንያቱም ጀማሪ ሜዲካል ዶክተር ከበድ ያለ ቀዶ ጥገና ማድረግ አይችልም። በመሆኑም አንድ ሰው ጀማሪ ዶክተር ቀዶ ጥገና ያድርግ ዘንድ መፍቀድ አግባብ አይደለም። ስለዚህ ጥሩ ነገር ሁለት ብቃት ያላቸው ቀዶ ጠጋኞችን መፈለግ ነው። ሁለት ብቃት ያላቸው ቀዶ ጠጋኞች ካልተገኙ ቢያንስ አንድ ቀዶ ጠጋኝና ሁለት ጀማሪ ዶክተሮችን ማግኘት አስፈላጊ ነው።
Similarly, in financial transaction, because in Islam, the financial burden is put on the shoulders of the man in Islam. The woman
በተመሳሳይ ሁኔታ በኢስላም የገንዘብ ነክ ጉዳዮች በወንዶች ትከሻ ላይ የተጫነ ጉዳይ በመሆኑ ሴት ልጅ የምትሸከመው ኃላፊነት የላትም። በኢስላም ሴት ልጅ ከማግባቷ በፊት በአባትና በወንድሟ፣ ካገባች በኋላ ደግሞ በባልና ወንድ ልጇ አማካኝነት ገንዘብ ነክ ኃላፊነቶች ይሰሩላታል። በዚህም ምክንያት ገንዘብን አስመልክቶ ወንድ ልጅ ስለ ገንዘብ ጉዳይ ጥሩ ግንዛቤና ልምዱ ይኖረዋል። ስለዚህ በገንዘብ ነክ ጉዳዮች ምስክርነት ሲያስፈልግ ሁለት ወንዶችን እንወስዳለን። ሁለት ወንዶች ከጠፉ አንድ ወንድና ሁለት ሴቶችን እንወስዳለን። አንተዲለ የሚለውን የቁርአን አረብኛ ቃል የተሳሳተ ትርጉም የመስጠት ሁኔታ ይታያል። አንዳንድ ሰዎች አንደኛዋ ብትረሳ ብለው ይተረጉሙታል። አንደኛዋ ብትረሳ ሳይሆን ትርጉሙ አንደኛዋ ስህተት ብትሰራ ሁለተኛዋ ታስተካክላታለች የሚለው ነው።
There are several verses in the Quran which talk about witnesses without mentioning the gender. For example, Quran says in Surah Ma'idah chapter number 5, verse number 106 to 108, that if death approaches you,
ቁርአን በሱረቱል ማኢዳ ምዕራፍ 5 ከቁጥር 106 እስከ 108 እንዲህ ይላል፣ እናንተ ያመናችሁ ሆይ፣ ጾታ አልተጠቀሰም። በቁርአን በሱረቱል ጦላቅ ምዕራፍ 65 ቁጥር 2 እንዲህ ይላል፣ ጊዜያቸውንም ለመዳረስ በተቃረቡ ጊዜ በመልካም ያዟቸው፣ የትክክለኛነት ባለቤቶችን አስመስክሩ፣ ምስክርነትንም ለአላህ አስተካክሉ። አሁንም ጾታ አልተጠቀሰም። እውነቱን ለመናገር ጾታ አልተጠቀሰም። በቁርአን በሱረቱ ኑር ምዕራፍ 24 ቁጥር 2 ከእነርሱም ምስክርነትን ሁልጊዜ አትቀበሉ። አራት ምስክሮች። እነዚህም ቦታ ላይ ጾታ ወንድ ይሁን ሴት አልተጠቀሰም። አራት ምስክርነት ማግኘት ካልቻሉ ስለ አንድ ሴት ጨዋነት ክስ ቀርቦ 80 ይገረፋል።
Of women, 80 lashes. And one verse of the Quran is explicitly clear, which equates one male and one female In Surah Nur chapter number 24 verse number 6 says
አንዱ የቁርአን አንቀጽ የአንድ ወንድና የአንድ ሴት ምስክርነት በእኩልነት የሚታይበት ሁኔታ አለ። በሱረቱ ኑር ምዕራፍ 24 ቁጥር 6 ይህ አንቀጽ የወንድና ሴት የምስክርነት ቃል እኩል ዋጋ እንዳለው በግልጽ ያስቀምጣል። በዚህ መሰረት ብዙሃኑ ፉቃሃዎች የአንድ ወንድ የምስክርነት ቃል ከሁለት ሴቶች የምስክርነት ቃል እኩል የሚሆነው ከገንዘብ ጉዳይ ጋር የተያያዘ ከሆነ ብቻ እንደሆነ ይስማማሉ። በሌሎች ጉዳዮች ላይ ወንድም ሴትም ምስክርነታቸው እኩል ነው።
Verse number 6 and 7 of Surah Nur. Surah Nur chapter 24 verse number 8 says, but if the wife, if she also does not have any witnesses, she too can be a solitary evidence by taking oath four times. And the fifth one being a curse on herself if she's lying. So here, it is clearly mentioned in the Quran that one female is equal to one male. So based on this, most of the fuqahas and the jurists, they agree that only in cases of financial transaction, two women is equal to one man. And some jurists say that in cases of murder, where the nature of the female may be difficult for her to give evidence, maybe two women is equal to one. But all the other cases, one woman is equal to one man witness. For example, in the starting of the month of Ramadan, in the sighting of moon, you require one witness. In the ending of Ramadan,
ለምሳሌ የረመዳን ወር መግቢያ ጨረቃ የአንድ ሰው ምስክርነት፣ የረመዳን ወር መጨረሻ ጨረቃ ደግሞ የሁለት ሰው ምስክርነት ያስፈልጋል። መስካሪው ወንድ ይሁን ሴት ልዩነት የለውም። በአንዳንድ ሀገሮች ብቻ ታማኝነቱ የተረጋገጠ ወንድ መሆን አለበት ይላሉ። ያኔ ምስክርነቱን እንወስዳለን።
And I have one more strong argument that the beloved wife of Muhammad sallallahu alaihi wasallam,
አንድ የመከራከሪያ ነጥብ አለኝ። የውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ባለቤት የሆነችው አይሻ ረዲየላሁ አንሃ ከ2210 ያላነሱ ሀዲሶችን አስተላልፋልናለች። እሷ ደግሞ በእነዚህ ሀዲሶች ላይ ብቸኛዋ ምስክር ነች። አስቡ፣ 2210 ሶሒህ ሀዲሶች በሸሪዓ መሰረት የአንድ ሴት ምስክርነት ነው።
She was the wife of the Prophet.
እሷ የመልእክተኛው ሰለላሁ ዐለይሂ ወሰለም ባለቤት ነች። ይህ በግልጽ የሚያሳየን የአንድ ወንድና የአንድ ሴት ምስክርነት እኩል መሆኑን ነው።
There are cases in which how in financial transaction men is preferred to women.
በገንዘብ ጉዳይ የወንድ ምስክርነት ሚዛን እንደሚደፋ ሁሉ የሴት ምስክርነትም ሚዛን የሚደፋበት ሁኔታ አለ።
For example, while giving the burial bath of a female Muslimah,
ለምሳሌ የሴት ልጅ ጀናዛ እጥበት ምን ይመስላል? ምስክሯ ሴት መሆን አለባት። እዚህ ቦታ ላይ ወንድ ልጅ ምስክር ሊሆን አይችልም። ሰው የሌለበት ቦታ ጫካ ውስጥ ከሆነ አሊያም ባል ካለ ብቻ እንጂ። ከዚህ ውጭ ባሉ ሁኔታዎች የሴት ልጅ የጀናዛ እጥበት ምስክር ሴት ብቻ ነች ልትሆን የምትችለው፣ ወንድ ሊሆን አይችልም።
Accepted of a woman, not of a man.
በሙስሊም ባልሆኑ ወገኖች በተደጋጋሚ ከሚጠየቁ ጥያቄዎች 16ኛው ደግሞ ለምንድነው ኢስላም ከወንዶች አንጻር ለሴቶች 50% ብቻ የውርስ ድርሻ በማድረግ ኢፍትሐዊነት የሚያሳየው የሚለው ነው። ባጭሩ ሴቶች ለምንድነው ከወንዶች ድርሻ አንጻር ግማሽ ብቻ የሚወርሱት? ይህ በእነሱ ላይ ኢፍትሐዊነት ነው። ይህ 16ኛው ብዥታ ነው። ውርስን በተመለከተ ቁርአን በብዙ ቦታዎች ላይ ገልጿል። በሱረቱል በቀራ ምዕራፍ 2 ቁጥር 118፣ በሱረቱል በቀራ ምዕራፍ 2 ቁጥር 240፣ በሱረቱ ኒሳ ምዕራፍ 4 ከቁጥር 7 እስከ 9፣ በሱረቱ ኒሳ ምዕራፍ 4 ቁጥር 19፣ በሱረቱ ኒሳ ምዕራፍ 4 ቁጥር 33፣ በሱረቱ ማኢዳ ምዕራፍ 5 ከቁጥር 106 እስከ 108 ብዙ ቦታዎች ላይ ስለ ውርስ ተገልጿል። ትክክለኛ የውርስ ድርሻ በሱረቱ ኒሳ ምዕራፍ 4 ከቁጥር 11 እስከ 12 እና በሱረቱ ኒሳ ምዕራፍ 4 ቁጥር 176 ላይ ተገልጿል። አላህ ሱብሓነሁ ወተዓላ በቁርአን በሱረቱ ኒሳ ምዕራፍ 4 ቁጥር 1 እስከ 12 እንዲህ ይላል። አላህ በልጆቻችሁ ውርስ በሚከተል ያዛችኋል። ለወንዱ የሁለት ሴቶች ድርሻ ቢጤ ያለው፣ ሁለት ወይም ከሁለት በላይ የሆኑ ሴቶች ብቻ ቢሆኑ ለነሱ ሟቹ ከተተወው ረጀት ድርሻ ከሶስት ሁለት እጁ አላቸው። አንዲትም ብትሆን ለእርሷ ግማሹ አላት። ለአባትና ለእናቱም ለእርሱ ልጅ እንዳለው ከሁለቱ ለእያንዳንዱ ከስድስት አንድ አላቸው። ለእርሱም ልጅ ባይኖረው ወላጆቹ ቢወርሱት ለእናቱ ሲሶ አላት። ለእርሱም ወንድሞችና እህቶች ቢኖሩት ለእናቱ ከስድስት አንድ አላት። ይህም የተባለው በእርሷ ከተናዘዘበት ኑዛዜ ወይም ከዕዳ በኋላ ነው። አባቶቻችሁና ልጆቻችሁ ለእናንተ በመጥቀም ማንኛቸው ይበልጥ ቅርብ እንደሆኑ አታውቁም። ይህም ከአላህ የተደነገገ ነው።
አላህ አዋቂ ጥበበኛ ነውና። ለእናንተም ሚስቶቻችሁ ከተውት ንብረት ለእነርሱ ልጅ ባይኖራቸው ግማሹ አላችሁ። ለእነሱም ልጅ ቢኖራቸው ከተውት ሀብት ከአራት አንድ አላችሁ። ይህም በእርሷ ከሚናዘዙባት ኑዛዜ ወይም ከዕዳ በኋላ ነው። ለእናንተም ልጅ ባይኖራችሁ ከተዋችሁት ንብረት ለእነርሱ ለሚስቶች ከአራት አንድ አላቸው። ለእናንተም ልጅ ቢኖራችሁ ከተዋችሁ ንብረት ለእነርሱ ከስምንት አንድ አላቸው። ይህም በእርሷ ከምትናዘዙባት ኑዛዜ ወይም ከዕዳ በኋላ ነው። ወላጅም ልጅም የሌለው በጎን ወራሾች የሚወርስ ወንድ ወይም ሴት ቢገኝ፣ ለእርሱም ለሟቹ ወንድም ወይም እህት ከእናቱ በኩል ብቻ የሆነ ቢኖር ከሁለቱ ለእያንዳንዳቸው ከስድስት አንድ አላቸው። ከዚያም ከአንድ የበዙ ቢሆኑ እነርሱ በሲሶው ተጋሪዎች ናቸው። ይህም ወራሾችን የማይጎዳ ሆኖ በእርሷ ከሚናዘዙባት ኑዛዜ ወይም ከዕዳ በኋላ ነው። ከአላህም የሆነ ኑዛዜ ያዛችኋል። አላህም አዋቂ ቻይ ነው። ባሎች ልጆች ከሌላቸው አንድ ሁለተኛ ድርሻ አላቸው። ልጅ ካላቸው ደግሞ አንድ አራተኛ ድርሻ ይኖራቸዋል። እናንተ በምትተውት ንብረት ደግሞ ሚስቶች ልጆች ከሌሉ አንድ አራተኛ ድርሻ ይኖራታል። ልጆች ካሉ ደግሞ አንድ ስምንተኛ ድርሻ አላት። ግራ ሊገባችሁ አይገባም። ምናልባት ግልጽ ካልሆነላችሁ ቤት ሄዳችሁ ቁርአንን ክፈቱና አንብቡ። የአረብኛውን ትርጉም አንብቡ። የሱረቱ ኒሳ ምዕራፍ 4 ከቁጥር 1 እስከ 12 ትርጉሙን። በጥቅሉ ሲታይ አብዛኛውን ጊዜ ሴቶች ወንዶች ከሚደርሷቸው ግማሽ ያህል እንደሚወርሱ አውቃለሁ። ይህም ያስማማኛል። ቢሆንም ወንዶችና ሴቶች እኩል ድርሻ የሚወርሱበት ሁኔታም አለ። እንደ ጠቀስኩት አንድ ሰው ልጆች፣ እናት እና አባት ትቶ ቢሞት እናትና አባቱ አንድ ስድስተኛ ድርሻ አላቸው። ይህ ሰው ሲሞት ልጆች ባይኖሩትና እህትና ወንድም ቢኖረው አንድ ስድስተኛ ድርሻ ይኖራቸዋል። አንዳንድ ደግሞ ሴት ከወንድ ድርሻ በእጥፍ የምትወርስበት ጊዜ አለ። አንድ ሴት ስትሞት ልጆች ባይኖሯት ግና ባል፣ እናት፣ አባት ቢኖሩ ባል አንድ ሁለተኛ ይደርሰዋል። እናት አንድ ሶስተኛ ይደርሳታል። አባት ደግሞ አንድ ስድስተኛ ይደርሰዋል። እዚህ ላይ እናት የአባትን እጥፍ ድርሻ ትወርሳለች። ሌሎችም መሰል ሁኔታዎች አሉ። እንደ ጥቅል መርህ ሴት ልጅ የወንድን ልጅ ድርሻ ግማሽ ያህል እንደምትወርስ ግልጽ ነው። ወንድ ልጅና ሴት ልጅ ካሉ ወንድ ልጅ እጥፍ ይወርሳል። ባልና ሚስት ካሉ ባል እጥፍ ይወርሳል። ይህ ሁኔታ እኔም አምንበታለሁ። ግን ያለው logical ምክንያት ምንድን ነው? ምክንያቱም ቀደም ብዬ የጠቀስኩት ነው። ገንዘብን የተመለከቱ ኃላፊነቶች ወንዶች ላይ የተጣሉ መሆኑ ነው። ሴት ልጅን በተመለከተ ከማግባቷ በፊት አባትና ወንድሞቿ፣ ካገባች በኋላ ደግሞ ባልና ልጆቿ የእሷን ሙሉ ወጪ፣ የምግብ፣ የልብስ ወጪ የመሸፈን ኃላፊነት አለባቸው። ለኑሮ ውጣ ውረድ መስራት አይጠበቅባትም። የገንዘብ ችግር የእሷ ጉዳይ መሆን የለበትም። በዚህ መሰረት አላህ ሱብሓነሁ ወተዓላ የውርስ ህጉን ደንግጓል። አንድ ምሳሌ ልስጣችሁ። አንድ ሰው 150 ሺህ ድርሃም ትቶ ሞተ እንበል። አንድ ወንድ ልጅና ሌላ ሴት ልጅ አለው። የሚስቶቹና የሌሎቹ የሚገባቸው ዘመዶች ድርሻ ከነሱ በኋላ 150 ሺህ ድርሃም ቢተርፍ ወንዱ ልጅ 100 ሺህ ድርሃም፣ ሴቷ ደግሞ 50 ሺህ ድርሃም ይደርሳቸዋል። ጥያቄ ልጠይቃችሁ። 100 ሺህ ድርሃም ወርሶ ከ80 እስከ 90% የሚሆነው ገንዘብ በቤተሰብ ጉዳይ ማጥፋትን ትመርጣላችሁ ወይስ 50 ሺህ ድርሃም በመውረስ ሁሉንም ለግል ወጪ ማድረግ? ምክንያቱም ለአንድ አካል ወጪ ማድረግ ግዴታ የለብህምና በሎጂክም በተፈጥሯዊ ግንዛቤያችንም 50 ሺህ ድርሃም በመውረስ ለማንኛውም አካል ወጪ ሳናደርግ ለግላችን መዋል እንመርጣለን። 100 ሺህ ድርሃም በመውረስ 80 90% ወይም 100% ለቤተሰብ ወይም ሌላ አካል ወጪ ከማድረግ። ይህም አላህ ሱብሓነሁ ወተዓላ ፍትሐዊ በመሆኑ ነው። ምናልባት ለወንድና ለሴት እኩል ድርሻ ቢደነገግላቸው ኑሮ የወንዶች መብት በኢስላም የሚል ርዕስ ያለው ንግግር ባደረግኩ ነበር። ይህ ምን አይነት ሃይማኖት ነው ባልንም ነበር። ወላጆችን ተንከባከብ ይላል፣ በጎን ደግሞ ከሴቶች ጋር እኩል እንድንካፈል ይደነግጋል መባሉ ባልቀረ ነበር። ስለዚህ የአላህ ፍትሐዊ ውሳኔ ነው። ይህም በሱረቱ ኒሳ ምዕራፍ 4 ቁጥር 40 ላይ ተገልጿል። አላህ የብናኝን ክብደት ያህል አይበድልም፣ መልካም ሥራ ብትሆንም ይደራርባታል፣ ከእርሱም ዘንድ ታላቅን ምንዳ ይሰጣል።
The 17th most common question asked by the non-Muslim regarding Islam is that why do Muslims believe in life after death? How can you prove logically about the hereafter, about life after death? And many a times there are non-Muslims who pose this question to me. Brother Zakir, you're a medical doctor. You have given a lecture on Quran, modern science. You are so scientific. But how do you believe in this blind belief, life after death? Science hasn't proved it. So they pose the question that if Islam is a logical religion, How do you justify life?
17ኛው ሙስሊም ባልሆኑ ወገኖች በተደጋጋሚ የሚነሳ ጥያቄ ከሞት በኋላ ህይወት እንዳለ ሙስሊሞች ለምንድን ነው የሚያምኑት የሚል ነው። ከሞት በኋላ ህይወት እንዳለ በ logic እንዴት ልታብራሩ ትችላላችሁ? አብዛኛውን ጊዜ ብዙ ሙስሊም ያልሆኑ ወገኖች ይህን ጥያቄ ይጠይቁኛል። ዶክተር ዛኪር፣ አንተ የሕክምና ዶክተር ነህ፣ ቁርአንና ሳይንስ የሚል ትምህርት የሰጠህ ነህ፣ ሳይንሳዊ ሰው ነህ፣ እንዴት ከሞት በኋላ ህይወት አለ ብለህ ታምናለህ? ይሉኛል። ይህን አባባልህን ልታረጋግጥልን ትችላለህ? ጥያቄው እዚህ ላይ ነው። ኢስላም logical እንደመሆኑ መጠን ከሞት በኋላ ህይወት እንዳለ እንዴት ልታረጋግጥ ትችላለህ የሚል ነው። እነግራችኋለሁ። ከሞት በኋላ ህይወት አለ የሚለው እምነት ጭፍን እምነት አይደለም፣ ሎጂካዊ እምነት ነው። ቁርአንና ዘመናዊ ሳይንስ በሚል ትምህርት ሰጥቼ ነበር። በዚያ ትምህርት ላይ ከ6000 በላይ ከሆኑት የቁርአን አንቀጾች ከ1000 በላይ የሚሆኑት ሳይንሳዊ እውነታዎች እንደሚገልጹ ተናግሬያለሁ። በአሁኑ ጊዜ የቁርአንን ሳይንሳዊ እውነታዎች ለማረጋገጥ ሳይንስ እጅጉን ያደገበት ዘመን ነው። ለማስተንተን ሞክሩ። ቁርአን ከተናገራቸው ሳይንሳዊ እውነታዎች 80% ያህሉ ትክክል እንደሆኑ ተረጋግጧል። 20% የሚሆነው ደግሞ ገና አልተረጋገጠም። እውነት ይሁን ሐሰት ገና አልታወቀም። እጣ ፈንታውን አናውቀውም። በሳይንሱ መሰረት 80% የሚሆነው 100% ትክክል መሆኑ ከተረጋገጠ ቀሪው 20% ደግሞ የኔ ጭንቅላት ኢንሻአላህ ትክክል ይሆናል የሚል ነው።
بسم الله الرحمن الرحيم.
ሉቅማን አልሐኪም Audio Visual Production፣ Audio Visual Production፣ Audio Visual Production። በርካታ እስላማዊ ፊልሞችንና በዓለም አቀፍ በሳል ዳዒዎች የተዘጋጁ ሙሐደራዎችን በማስተርጎምና በስፋት በማቅረብ የሚታወቀው ሉቅማን አልሐኪም Audio Visual Production አሁን ደግሞ እስላማዊ ይዘት ያላቸውን ሀገርኛ ፊልሞች፣ መንዙማዎችና ነሺዳዎች በአረብኛ፣ በአማርኛና በኦሮምኛ ቋንቋዎች በማዘጋጀት በስፋት አቅርቦ በማከፋፈል ላይ መሆኑን ሲገልጽ በታላቅ ደስታ ነው። በዓለም አቀፍ ደረጃ ከፍተኛ ተቀባይነትንና ተወዳጅነትን በማግኘት በበርካታ ቋንቋዎች ተተርጉሞ ለእይታ የበቃውን አሪሳላ ፊልም ለመጀመሪያ ጊዜ በኦሮምኛ፣ በተጨማሪም የበረሃውን አንበሳ ዑመር ሙኽታርንና የመርየምን ታሪክ በኦሮምኛ ቋንቋ ያዘጋጀ ሲሆን፣ እንደዚሁም በርካቶች ያነቡለትንና የምንጊዜም ምርጥ ፊልም ሆኖ የተመረጠውን የነቢዩላህ ዩሱፍን ፊልም በኦሮምኛ ቋንቋ ለማቅረብ ዝግጅቱን ማጠናቀቁን ሲገልጽ በታላቅ ደስታ ነው። ድል ለእውቀት መትጋት ነው። አድራሻችን አንዋር መስጂድ ፊት ለፊት ሰላም ሆቴል ግቢ ውስጥ፣ ስልክ ቁጥር 0911 34 15 74። ሉቅማን አልሐኪም Audio Visual።
ይህ logical እምነት እንጂ ጭፍን እምነት አይደለም። ይህ አንደኛው ከሞት በኋላ ህይወት እንዳለ በቂ ማስረጃ ነው።
To prove about life after death is by asking a common
ሌላው ከሞት በኋላ ህይወት እንዳለ ለማሳመን ከምጠቀምበት ስትራቴጂ አንዱ ዝርፊያ ጥሩ ወይስ መጥፎ የሚል የሙከራ ጥያቄ ነው። ይህን ጥያቄ እዚህ መጠየቅ እፈልጋለሁ። ከታዳሚዎች ዝርፊያ ጥሩ ወይስ መጥፎ ነው? ጥሩ ወይስ መጥፎ? መጥፎ።
Who says robbing is good? Raise your hand.
ዝርፊያ ጥሩ ነው የምትሉ እስኪ እጃችሁን ከፍ አድርጉ። ማንም የለም። ማሻ አላህ፣ 10,000 የሚበልጥ ታዳሚ ባለበት አንድ እንኳን ሰው ዝርፊያ ጥሩ ነው ያለ የለም። ለምሳሌ እኔ ሎጂካዊ ሰው ነኝ፣ በሳይንስ የማምን ነኝ። እንደ ሙስሊም ያልሆነ ወይም እምነት የለሽ ሆኜ ነው የምቀርባችሁ። Logical ሰው ነኝ። ዝርፊያ ጥሩ ነው የሚል እምነት አለኝ። ዝርፊያ እወዳለሁ። እዚህ ላላችሁ ታዳሚዎች 1000 አሊያም 15,000 ሰው ማለቴ ነው እድል እሰጣችኋለሁ። ዝርፊያን አቆም ዘንድ የዝርፊያን መጥፎነት አሳምኑኝ። አስታውሱ፣ logical ሰው ነኝ፣ scientific ሰው ነኝ። ዝርፊያን አቆም ዘንድ ዝርፊያ መጥፎ ለመሆኑ አንድ አሳማኝ logical ምክንያት ስጡኝ። እኔ ዝርፊያ እንዴት መልካም እንደሆነ ገልጽላችኋለሁ። አንድ ሰው ስዘርፍ ወደ ባለ አምስት ኮከብ ሆቴል ሄጄ እዝናናለሁ፣ ቀላል ህይወት እኖራለሁ ወዘተ።
People, 15,000 people. I am giving you a chance to prove to me robbing is bad and I will stop robbing. I've told you, I am a logical person, I'm a scientific person. Give me one logical reason why robbing is bad for me and I will stop robbing. I will tell you why it is good for me. When I rob a person, I can go and eat biryani.
እናንተ ደግሞ ለምን ዝርፊያ መጥፎ እንደሆነ ግለጹልኝ። 10 20 ምክንያቶችን እንድትደረድሩልኝ አልፈልግም። ዝርፊያ ለምን መጥፎ እንደሆነ አሳማኝ logical ና scientific የሆነ አንድ ምክንያት ብቻ በቂ ነው። ዝርፊያን አቆማለሁ። ማን ነው ምክንያት ሊሰጠኝ የሚችል?
If you rob someone,
እሺ ወንድሜ፣
አንድን ሰው ስትዘርፍ
ጮክ ብለህ ልትናገር ትችላለህ?